ምስር ቲዩብ ቻናል ተከታዮች እንዴት አላችሁ? እኔ በጣም ደህና ነኝ። ቻናሌን እንግዲህ subscribe በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ እንዲሁም የምለቃቸውን ቪዲዮዎች subscribe፣ like፣ share፣ comment በማድረግ መከታተል ትችላላችሁ ማለት ነው። ይዤላችሁ የመጣው ፕሮግራሜ ለዛሬ እሬትና እርድ በመቀላቀል ለቆዳችን የሚሰጠውን ድንቅ ጥቅም ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ እንግዲህ አብራችሁን ቆዩ። የቆዳ መቆራረጥና ከቆዳ ጋር የተያያዙ ችግሮች በጣም እንዳሉ ይታወቃል። እንግዲህ ቆዳን ለማዳበር መርዳት የሚችሉ በላዩ ላይ ትልልቅ ነገሮች ለቆዳ የከፉ የሚያደርጉ ነገሮች ብዙውን ጊዜ ከተለያዩ ምርቶች የመዋቢያ ምርቶች ከመጠቀም ይልቅ በውስጣቸው በሚገኙ ኬሚካሎች ምክንያት በቆዳ ላይ የበለጠ ጉዳት ያስከትላል። ነገር ግን ምንም እንግዲህ በዚህ ነገር ላይ ምንም ነገር የማያመጣ ለውጥ መኖሩን የሚታወቅ ሲሆን ሁሉንም ኬሚካሎች በማስወገድ በቤት ውስጥ ሊሞክሩ የሚችሉት አንዳንድ ቀላል መፍትሄዎች ግን አሉ። ለሚያበራ ቆዳ እርድን መጠቀም ይችላሉ። ከዚህ በፊት ግን ስለ እርድ ራሳችንን ጥቂትን ብንል እርድ ምንድነው? እርድ እንግዲህ በህንድ ሀገር የሚገኝ ቅመም ሲሆን ይህም በቢጫ color ያለው የአበባ ተክል ነው። እንግዲህ እርድ ስሩ በዱቄት መልክ ለማብሰል ጥቅም ላይ የሚውል ለረጅም ጊዜ የሚቆይ የእጽዋት ተክል ነው ማለት ነው። እንግዲህ እርድ ለማቅለምም ያገለግላል። ዋናው የእርድ አካል ለአብዛኞቹም የመድኃኒትነት ባህሪያት ኃላፊነት ያለው curcumin ነው ማለት ነው። እርድ ዱቄቱ ሞቅ ያለ መራራ ጣዕምና የአፈር መዓዛ አለው። ይህም ቅመም በደቡብ እስያ በስፋት ጥቅም ላይ የሚውለው በሚሰሩበት ወቅት ሲሆን የተለያዩ በሽታዎችን ለማከምና ለመከላከል እንደ መድኃኒትነት ያገለግላል። ነገር ግን የኮቪድ በሽታን የመከላከል አቅምን እንደሚያስተባብልና እንደሚገታ የሚታወቅ ነው ማለት ነው። ይህ ቢጫ ቀለም ያለው ሲሆን እንግዲህ በጣም ጥሩ ነው ማለት ነው። እንግዲህ እርድን ለሴቶች በተለይ በጣም ጥሩ ነው። ቆዳቸው እንዲያምር ለብዙ ከቆዳ ጋር ለተያያዙ ጉዳዮች ሁሉ እንደ መፍትሄ ሲጠቀሙበት ብዙ ጊዜ ይታያል ማለት ነው። ስለዚህ እርድ በጣም ብዙ ነገር ጥቅሞች አሉት ማለት ነው። እርድ ባህሪያቱ እንግዲህ ጸረ ብግነትና ጸረ ተዋሲያን እንዲሁም ጸረ ባክቴሪያ ውጤቶች አሉት። ይህ ቆዳን በተለያዩ መንገዶች ይጠቅማል ማለት ነው። የፈውስ ቁስሎችን መሰባበርን መከላከል፣ ከኤግዜማና ፐርሲንን ይዋጉ፣ ጥቁር ክብ ነጠብጣቦችን የሚያስወግዱ፣ ወደ ብሩህነት የሚጨምር እርድ የቆዳ ቀለምን የሚያቀላና የእርጅና ሂደቱንም የሚቀንስ ነው። እርድ መጠነ ሰፊ ጥቅሞች ከተገነዘቡ በኋላ እነኝን እንግዲህ መጠቀም እንደምትችሉ የታወቀ ነው ማለት ነው። በቤት ውስጥ እርድ ለሚያብረቀርቅ ቆዳ ለመጠቀም ቀላል መንገድ አለ ማለት ነው። እርድ የፊት ጥቅል አንድ የሾርባ ማንኪያ የእርድ ዱቄትንና እንዲሁም ደግሞ የሎሚ ጭማቂን በመደባለቅ ወፍራም አርግታችሁ በመስራት እንግዲህ ይሄኛውን ጉዳት በደረሰባችሁ ፊት ላይ መጠቀም እንደምትችሉ እና ከ20 እስከ 30 ደቂቃዎች እንግዲህ ማቆየት እና እንዲሁም ደግሞ መታጠብ ትችላላችሁ ማለት ነው። ይሄንን በሳምንት አንድ ጊዜ ወይም ሁለት ጊዜ መጠቀም ጥሩ ቆዳ የሚያበራ ብሩህ የሆነ ቆዳ እንዲኖሩት ያደርጋል። እንዲሁም ለቆዳ ነጭነት እሬትና እርድ መጠቀምም ይችላሉ ማለት ነው። እንግዲህ እሬት እና እርድ ለቆዳችን በጣም ለፊታችንም ለቆዳችንም በጣም ጥሩ ነው ማለት ነው። እንግዲህ የአንድ የሾርባ ማንኪያ እሬትን ትወስዱና ይሄንንም የእርድ ዱቄትን በመጨመር አንድ ሁለተኛ የሾርባ ማንኪያ ማር ጨምራችሁ በደንብ ካዋሃዳችሁ ማለት ነው። በቆዳ ላይ በተጎዳ ቦታችሁ ላይ በቀስ በቀስታ በማሸት እንግዲህ ይሄንን በማስታገዝ ማቅለል በሚፈልጉ ቦታዎች ላይ መተግበርና ለ20 ደቂቃዎች በመተው ከዚያም በቀዝቃዛ ውሃ መታጠብ ትችላላችሁ። እርድ ለሚያብረቀርቅ ቆዳ ከተጠቀማችሁ እነዚህን ቀላል መፍትሄዎች ከመሞከር የቆዳ መቆራረጥ ማስወገድና የሚያበራ ቆዳ ልታገኙ ትችላላችሁ። ብዙ ኬሚካሎችን እና መርዛማ ንጥረ ነገሮችን በጸረ ተባይ መድኃኒት መልክ የያዘ በደንብ የሚታረምና የተሰበሰበ የእርድ መጠቀም እንድትችሉ ማረጋገጥ ትችላላችሁ ማለት ነው። እንደዚህ አይነቱን የእርድ በቆዳ ላይ ብቻ ጉዳት የሚያስከትለውን ቦታ 100% organic እርድ መጠቀም ትችላላችሁ ማለት ነው። በጣም ጥሩ ነው ማለት ነው። እርድና እሬትን መጠቀም ማለት ነው። ለቆዳችሁ በጣም ጥሩ ነው፣ ውጤት ታገኙታላችሁ ማለት ነው። እንግዲህ እርድና እሬትን አንድ ላይ በመደባለቅ፣ ከቻላችሁ በውስጡ ማርን ጠብ በማድረግ ወይም ደግሞ ሎሚን ጠብ በማድረግ ማለት ነው። ይህንን organic የሆነውን በተፈጥሮ የምታገኙትን ይህን ውህድ በቆዳችሁ ላይ በተለይ ከጀርባ ከአንገታችሁ ጀርባ ላይ የተቸገራችሁት የቆዳ በሽታ አይነት ካለ፣ ከጀርባ በአንገታችሁ በኩል የቆዳ በሽታ ካለ፣ በፊታችሁ ላይ ጥቁር ነጠብጣብ እያስቸገራችሁ ከሆነ፣ የተለያዩ የቆዳ ችግሮች ካለባችሁ እርድና እሬት በጣም ጥሩ ውጤትን የሚሰጡ ናቸው ማለት ነው። እነኝህን በመደባለቅ ለቆዳችሁ አስገራሚ ለውጥን የምታገኙበትን መፍትሄ ማግኘት ትችላላችሁ ማለት ነው። በቀላሉ ቤታችሁ በመስራት ማለት ነው። ይህንን ከ2 እስከ 3 ቀን በመስራት ፊታችሁ ላይ ቆዳችሁ ላይ መተግበር ትችላላችሁ ማለት ነው። ከ20 እስከ 30 ደቂቃ ብቻ ማቆየት በቂ ነው ማለት ነው። አስደናቂ ጥቅምን ታገኛላችሁ ማለት ነው። ውድ የቻናል ቤተሰቦች፣ ለዛሬ ይሄን ይመስላል ይዤላችሁ የመጣው ፕሮግራሜ። በቀላሉ በተፈጥሮ የምናገኛቸውን እርድንና እሬትን በመጠቀም እስኪ ይሄንን በማዋሃድ በቀላሉ በቤታችሁ ስሩትና ተጠቀሙት። ውጤቱ አስገራሚ ነው ማለት ነው። ቆዳችሁ ይቀላል። በጣም ጥሩ ነው። ከተለያዩ የቆዳ ችግሮች ትፈወሳላችሁ ማለት ነው። ይሄንን ሞክሩት። ለዛሬ ይሄን ይመስላል ይዤላችሁ የመጣው ፕሮግራሜ። በቀጣይ በሌላ በስኖ ፕሮግራማችን እስከምንገናኝ ለዛሬ በዚሁ አበቃለሁኝ። ቸር ቆዩ።